ሀረግ ከለቀቁ ሰነባብተዋል፣ ቆየት ብለዋል። ለምንድን ነው የጠፉት? ምንድን ነው ስትሉ ነበራችሁ። ያው ሁሌም እኔ ነኝ የምደውልላቸው፣ እናንተ አታስታውሱም፣ ብቻ መጠየቅ ነውና ደውዬ ስጠይቃቸው ያሉኝን ነገር አይ ባለፈው ዮአዳንን ተቋርጦ ስለነበረ በአሁኑ ሰዓት ደግሞ እሱን እየተለቀቀ ስለሆነ ነው እና ለዛ ነው። አንዳንዴ ደግሞ ሰውም ላይመቸው ይችላልና በሰዓቱ ላይገኝ ይችላል። ያው ለዛም ነው more ደግሞ ዮአዳን ስለተለቀቀ ነው። በአንዴ ሁለቱም መልቀቅ ስለማይቻል እያካካስ ነው። ባለፈው ዮአዳ ጠፋ ብላችሁ ስትከሱን ለነበራችሁ አሁን ዮአዳ እየተለቀቀ ስለሆነ ለዛ ነው። እኛ አለን አብሽሩ፣ ከጎናችሁ ነን፣ አልጠፋንም አሉ። እኔ ደግሞ ያፌትን ኤፍራታን ይዞ እንደጠፋ ናታም ደግሞ እንደዛው እንደወደቀ እንደቀረ ነው ወይ? ይሄ ነው ወይ የእውነት ባጸደቁት ወይ ይሄ ነገር እውነት አደረጉት ወይ? ለዛ ነው ሌላ ለምን ይሆናል ብዬ ከራሴም ጋር አንዳንድ ከማውቃቸውን ሰዎች ጋር ሳወራ አይ እውነታው እሱ አይደለም፣ ያፌትም ምንም ኤፍራታ የሚያገባት ነገር የለም፣ አያገባትም፣ ይሄ ህልሙ ነው ሲያምረው ይቀራል እንጂ እና እሱ አይደለም ነገሩ። ናታም ደግሞ ከወደቀበት ባለፈው ራሱ ከሳተበት ነቅቷል፣ ቤቱ ገብቷል የሚል መረጃ አለኝ ማለት ነው። ምን ትላላችሁ? እንደኔ እንደዚህ ያበደ ያበደ መረጃ አምጦ። ሰላም እንዴት ናችሁ? ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ ቻናሉ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። እንግዲህ ቅድም እንደነገርኳችሁ የሀረግ ድራማ ጠፍቷል ሰሞኑን። እኔም ደግሞ ያው ደውዬ ስጠይቃቸው staff ያሉ ሰዎች ማናጀሮቹ፣ እንዲሁም ደግሞ የሚመለከታቸውን በሙሉ ደውዬ ስጠይቃቸው ያው ባለፈው ዮአዳን ተቋርጦ እንደነበረ ለዛ ነው። አሁን ደግሞ በተከታታይ ዮአዳ እየለቀቅን ነው። ነገ ዛሬ ልንለቅ እንችላለን። ሀረጎችም አለን፣ የትም አንሄድም። እናንተ ብቻ ባላችሁበት ጠብቁን። ሄደዋል አይመጡም ብላችሁ እናንተም እንዳትሄዱ አሉ። ምን ትላላችሁ? እውነቴ ነው። ያው ሰሞኑ ጠፍቷል። እውነት ለመናገር ለምን እንደሆነ ባላቅም ያው ያለ እንትናቸው ያለ ጊዜያቸው ያለ ሰዓታቸው ሌላ ጊዜ ያለ እንትናቸው ሌላ ጊዜ በሚመጡበት ሰዓቶች አሁን እየመጡ አይደለም። በዛ ሰዓት ደግሞ ዮአዳን እያጣጣሙት ነው። ዮአዳ ደግሞ የሆነ ዝርክርክ ብሏል። ምንም እኔ አልገባኝም አሁን ማለት ነው፣ ሊገባኝም አልቻለም። የሆነ ተዝረክርክ ነው፣ እንቅጡም ቅጡም እያጣ ነው። እና ሰሞኑ ያው ቆይቶ ነበር። ሁሉም ዮአዳ ዮአዳ እያለ ነበረ። ዮአዳ ደግሞ ሲመጣ ሀረግን ጠፋ። ሀረግ ሀረግ ማለት ጀምሯል ማለት ነው ሰው። ስለዚህ በሁለት አንዱ ምረጡ መሰለኝ። ዮአዳን ስለጠፋ አሁን ዮአዳን በተከታታይ እየለቀቅን ነው ነገሩ። አሁን ደግሞ የተራው እንደዚህ በተራ ተራ የምትጠፉ ከሆነ ላስ እንደመጀመሪያውም በሰዓቱ ብትለቁት የተሻለ ነው። ሁለቱ መጥፋት የለባቸውም። ግን የዋዳ ብዙ መስተካከል አለባት ነገር አለና እየተስተካከለ አይደለም። የሆነ መጀመሪያው የሆነ አለ አይደል፣ እንዴት ልግለጻቸው አላውቅም። ተመልካች ራሱ ያውቃል። Comment ላይ ማንበብ ትችላላችሁ። ዝርቅርቁ እየወጣ ነው ዮአዳን። ባይሆን በዮአዳ ቦታ እኔ በኩሌ ሀረግን አጣጥማችሁ ሀረግ ብትለቁልን ያው የግል አስተያየቴ ነው። አስተያየት መስጠት ደግሞ መብቴ ነው። ስለዚህ እንደዛ ብታደርጉ የተመቸ ይመቻል። አሁን እንደዛ ብታደርጉ እናንተስ ምን ይመስላችኋል? እዛ ያስማማችኋል፣ ያዋጣችኋል፣ አያዋጣችሁ በሚለው እንዳለ ሆኖ ማለት ነው። ሌላ ደግሞ ማነው ያፌት ኤፍራታን ወሰዳት ወይ ወይስ አልወሰዳትም? ይህ ነገር ተሰውቆ ያው አይወስዳትም። በእርግጥ ህልሙ ነው። ህልሙ ደግሞ አይከለከልም። ሰው ልጅ ያለማል፣ ያቅዳል። ህልሙ ይሙላለት አለ። ምክንያቱም ህልሙ እውን ያድርግለት አይደለም። ምክንያቱም እሱ የእሷ የሚሆን ሰው አይደለም እና የእሷ የሚሆን ናታና ናታ ብቻ ነው። ስለዚህ ቤዛና ያፌት እዛው እንደጀመሩት ራሳቸው ጨርሱት። የናታ ልጅ ነው ሲል የራሱ ልጅ የገደለ ይሄ አውሬ ሰውዬ ክፉዬ ጋር እንዴት ነው የሚሆነው? ስለዚህ ይሄ የሚሆን ነገር ስላልሆነ ሁለታችሁም እንደያዛችሁ፣ አንተ ደግሞ ሰውን ማሳቀቅ ምናምን በቃ አታሳቀን ማለት ነው። ምክንያቱም ሰው እየገደልክ ሰው እያገዳችሁ ይሄን ሀታ ድራማ ሀረግ ድራማ ይሄን መስካከል አለበት ብዬ አስባለሁ። ይሄ ማገትና ሰውን መግደል እንደዚህ ማሰቃየት በቃ ኸላስ ይበቃል። ስለዚህ መብቃት አለበት። እውን እያደረጋችሁት ነው ማለት ነው። በቃ ስትጠፉ ራሱ ሞቶ ይሁን ተጎድሎ ይሁን ወይስ ተጋደሉ እያሉ ራሳችንን እንትን ነው። ስለዚህ ምላሽ ፈልጌ ነው ጠቅልል ሳደርገው ጭካኔ ጭካኔ ነገር አታብዙ ነው። ጭካኔ ነገር እየበዛበት ነው ይሄ ነገር እና ጭካኔ ዝም ብሎ እየበዛ እያስቸገረ ነው ሀገራችን። የእናንተው ደግሞ አትጨምሩልን።
ስለዚህ የሆነ አለ አይደል በቃ ለስለስ አድርጉት። ሁሉም ነገር ደረቅ በደረቅ አይሆንም። ደረቅ በደረቅ የለውም እንትን። ስለዚህ መረቅ መረቅ አድርጉበት። ይህን ማገቶች ሰውን በተለይም በዚህ ነገር ማስተካከል አለበት፣ ሀረግም ላይ ማለት ነው። የዋዳ ብቻ ሳይሆን ይሄ ጭካኔ የተሞላበት ነገር ሁሉ ማስተካከል አለበት ብዬ አስባለሁኝ። እስቲ ዛሬ ከለቀቃችሁ እንጠብቃለን፣ ካለቀቃችሁም ችግር የለም። ይመቻችሁ፣ ሰላማችሁ ይብዛ። Bye bye።